በመንገዴ ላይ የተቀመጠው መርገም ይሰበራል።
መርገም ይሰበራል።
አን ኤሶጋ ኤሶጋ ዲነ ኢን ዮሉ ውንደም ብናኩ የዮኩክ።
ኤሶጋ ዲነ ኢን ዮሉ ውንደም ብናኩ የዮኩ።
ውሸት ከሆነ ውሸት ነው በልልኝ።
እውነት ነው።
ይኸውልህ አንተ ጌታን በጣም ትወዳለህ፣ ለሰው ትኖራለህ፣ ለሰው ታለቅሳለህ፣ ለሰው ነው አንተ የምትኖረው።
እውነት ነው።
ከዛ የተነሳው ሰይጣን እንደ ኢዮብ ያለው ነገር በአንተ ቤት እያደረገ ነው። ኢዮብን ግን እንዳትነካው ብሎ እግዚአብሔር ትእዛዝ ሲሰጥ ኢዮብን ትቶ የኢዮብ ያለው በረከት ነው ጠላት የዘረፈው። አንተ እስከ ዛሬ እየተዘረፍክ ነው ያለ። ከዛ ያንተን ማንነትስ ማንም አያውቅም። አንተ ውስጥ ዝም ብለህ ታለቅሳለህ።
እውነት ነው። ማንም አይናገርም።
ማቻኩዛማ ከዛ በኋላ ካለ ከኪስ ትወጣለህ እንጂ እንኳን ተቸግሯል ብለህ ለሰውም አትናገር። ውሸት ከሆነ ውሸት በል። የእግዚአብሔር ሰው በጣም የሚገርም ነው። ለፍታ የከሰርክ ሰው ነኝ። አግኝታ ያጣ ሰው ነኝ። አመዳ ወጋቶ መች በጣ ወጋቶ መች። አሁን መኖር ራሱ ለአንተ በጣም እየከበደ ነው አለ። ሰው የሚያስብበት ሌላ ነው፣ አንተ ያለበት ሌላ ነው። እዚህ ጋር ብዙ ሰዎች አላችሁ፣ እንደሱ የሆናችሁ ሰዎች ዛሬ መልእክት አለኝ ለሰባት ሰዎች እግዚአብሔር ደጆቹን እየከፈተ አይቻለሁ። ገደኖ የመንቸ መደካ ለፈላ ሆግሉ ወኔ ልመታ ኪዋ ከበዋሬነት ልመታ። ይኸውልህ ሰው ሲያይ መኪና የምትሰራ ሰው ነው የምትመስለው። ሰው ሲያይ ሱቅ የሚሰራ ሰው ነው የምትመስለው። ሰው ሲያይ የሆነ ድርጅት ላይ ኃላፊነት ያለ ሰው ነው የምትመስለው። ግን ምንም የለም።
ምንም የለም እጄ ላይ።
ታምናለህ?
አምናለሁ።
ታምናለህ?
አምናለሁ።
ይችን ሶፍት 45 ሰዓት ሙሉ ትይዛለህ በአንተ ኪስ ላይ። በዚህ ሰዓትም ጀምረህ ስንት ሰዓት?
45 ሰዓት።
45 ሰዓት። ነገም ጨምር ከተነገ ወዲያም ጨምረህ 45 ሰዓት ብቻ ያዝልኝ። ብር ከየት እንደመጣ፣ ከየት እንደተለቀቀ፣ በየት ሀብታም እንደምትሆን አታውቅም። ያኔ እግዚአብሔር ምስጢሩን ይነግራል። 45 ደቂቃ ብቻ፣ 45 ሰዓት ሙሉ ይችን ሶፍት በኪስ ታስቀምጣለህ። እንዘምር እስኪ።